أعلام الرجال صناع الحياة أقمار الليالي منار.
ፍላጎትህ ገንዘብ እንደሆነ ከሁላችንም የተሻለ ሀብታም ሊያደርግህ የሚችል በቂ ገንዘብ እንሰበስብልሃለን። ምኞትህ ስልጣን ከሆነም መሪያችን አድርገን እንሾምሃለን። ያላንተ ይሁንታ አንዳችም ውሳኔ አናስተላልፍም። የምትፈልገው ንግስና እንደሆነም ዘውዱን እንጭንልሃለን። ያሰብከው ትዳር ከሆነ እጅግ የተዋበችዋን ሴት መርጠን እንድርልሃለን። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋቸው የሚፈልጉት ገንዘብን ወይም ሴትን አሊያም ስልጣንን ማግኘት በነበር ስለምን የኢስላምን ተልእኮ ለመላ የሰው ዘር በማድረስና ወደ አላህ በመጣራቱ ላይ ጸኑ? እነኚህን በሙሉ ያለ አንዳች ችግርና መከራ ማግኘት አይችሉም ነበርን? እኮ ለምን? ለምን የኢስላምን ተልእኮ ለመላ የሰው ዘር በማድረስና ወደ አላህ በመጣራቱ ላይ ጽናት ኖራቸው? መልሱ ግልጽ ነው። ይህ ሃይማኖት መለኮታዊ ነው። በጥቅም የሚለወጥ፣ ለስሜት የሚንበረከክ አይደለም።
صلوا عليه وسلموا تسليما.